የነበረው የመከላከያ ግምገማ፣ አንደኛ፣ የአማራ ክልል ችግር የተራዘመውና ውጤት ያጣነው በሶስት ነገሮች ነው። እነሱም አንደኛ የምንከተለው የውጊያ ስልት ነው። ይህም ፋኖ የሽምቅ ውጊያ የሚከተል ሲሆን መከላከያ የሚጠቀመው ደግሞ መደበኛ ውጊያ ነው። ይህ ለፋኖ ጠቅሞታል። የጸረ ሽምቅ ውጊያ ስልት መከተል ወሳኝ ነው ተብሏል። ሁለተኛ፣ የአማራ ክልል መሬት አቀማመጥ ማለትም መልካም ምድሩ ተራራማ፣ ሸለቋማ፣ ወጣ ገባ የበዛበት በመሆኑ ይህ ደግሞ ፋኖ በየቦታዎች መውጫና መግቢያ ጠንቅቀው ስለሚያውቁ በመሆኑ ለመከላከያ ግን አስቸጋሪ ሆኗል። ሶስተኛ፣ የህዝቡ ሁኔታ ሲታይ ከመንግስት የጸጥታ ኃይሎች ጋር ከመወገን ይልቅ ከፋኖች ጋር መወገኑና አጋዥ መሆኑ አንድ ችግር ነው። አራተኛ፣ በክልሉ የተደራጁ የቅማንት ዲሞክራሲ ድርጅት ቅዴፓ፣ የአገው ምድር ፓርቲ ሸንጎ አዴፓ፣ የወሎ ዲሞክራሲ ፓርቲ ኦዴፓ መጠናከር አለባቸው። አሁን ላይ በምርጫ ቦርድ እውቅና እንዲያገኙ የተደረገ ሲሆን በቀጣይ በክልሉ ቢሮ እንዲከፍቱ ይደረጋል። በተያያዘም በሚንቀሳቀሱበት አካባቢ በመንግስት መዋቅር በሚኒሻ ስም ጠንካራ የጸጥታ ኃይል እንዲገነቡ ይደረጋል በማለት ወስነው ወደ እንቅስቃሴ ገብተዋል። አምስተኛ፣ ይህ ተልዕኮ በመቀበል የሚፈጽሙና የሚያስፈጽሙ የሚከተሉት አመራሮች ናቸው። እነሱም አንደኛ ዶክተር ሰማ ጥሩነህ፣ ሁለተኛ ዛዲግ አብርሃ፣ ሶስተኛ ዘላለም መንግስቴ አሁን የአማራ ክልል ፖሊስ ኮሚሽን ኮሚሽነር የሆነው፣ አራተኛ አለሙ ሲሜ የትራንስፖርትና ሎጂስቲክ ሚኒስቴር ናቸው። ዕለታዊ አውደ ውጊያ። የሻለቃ አንሞት ያዛቸው ብርጌድ ይልማና ዴንሳ ወረዳ አዳማ ተራራ ላይ በተወረወረ ኃይል አማካኝነት እሁድ ሌሊት 6 ሰዓት አካባቢ ወደ ጠላት ምሽግ ሰርጎ በመግባት መብረቃዊ ጥቃት ፈጽመዋል። በጥቃቱ የተደናበረው ጠላት እርስ በርሱ በመታኮስ ሙትና ቁስለኛ ሆኗል። ሳሙኤል አወቀ 9ኛ ክፍለ ጦር ሻለቃ መሪውን ጨምሮ ብዛት ያለው የአረመኔውን ኃይል ደመሰሰ። ከዚህ ቀደም ታህሳስ 27 17 ከፍተኛ ትንቅንቅ በማድረግ ጠላትን በሶስት አቅጣጫ ከቦ ምሽጉን የተቆጣጠረና አረመኔ ላይ ከፍተኛ የሰውና የቁስ ኪሳራ ያደረሰ መሆኑ ይታወቃል። አረመኔው አለኝ የሚለውንና የሚተማመንበትን የተፈጥሮ ምሽግ ያለውን ወደ የትኛውም አቅጣጫ በመንቀሳቀስ አጠቃበታለሁ ብሎ የሚያስብና ከፍተኛ ወታደራዊ ክምችት ያለው ቦታ ነው። ለበርካታ ጊዜ ኃይሉን ያጣበትና የተንቀጠቀጠበት ቢሆንም ካለው ወታደራዊ ስትራቴጂ አቀማመጥ የተሻለ መልቀቅ የማይፈልገው ቢሆንም ዛሬ በሌሊት ተርብ የሆኑ የአባይ ሸለቆ ብርጌድ ዘመቻ ሻለቃ 3 አንድ ሻምበል በመሆን ከሌሊቱ 8 ሰዓት ጀምሮ የጠላትን ምሽግ ከበው ያደሩ እና ንጋት ላይ ከ11 ተኩል እስከ 2 ሰዓት ድረስ ከፍተኛ የሆነ ትንቅንቅ እየተደረገ ከ10 ጊዜ በላይ ሞርተሮችን የወረወረና ከጎንቻ ወረዳ ተጨማሪ ኃይል ቢያመጣም ሁሌም ለጠላት የማይበገሩ የህዝብ ልጆች ጠላትን አስጨንቀውት አርፍደዋል። በጠላት ላይ የደረሰ ኪሳራ 23 የአረመኔው ሰራዊት የተደመሰሰ ሲሆን በተጨማሪም ጠላት 8 ቁስለኛ ሲሆን ሁለቱ ኮማ የገቡ ናቸው። ሁለት የተማረኩ ክላሽ፣ አንድ ሻምበል መሪ ያልታወቀ አመራሮች ወደ ላይኛው ተሸኝተዋል። ታሪክ ተሰርተዋል። የአርበኛ በላይ ዘለቀ ስም ብቻ ይዘን የምንታገል ሳይሆን በግንባር አባት አርበኞች የደረሱበትን ገድል ጎጃም ልጆች እየሰራን እንገኛለን። የስምንተኛ በላይ ዘለቀ ክፍለ ጦር አውደ ውጊያ ውሎ ደባይ ጮቄ ብርጌድ በቀይ ከተማ መሽጎ የነበረውን የአረመኔ ኃይል ሲወቃ ውሏል። አፍጎ ስምንተኛ በላይ ዘለቀ ክፍለ ጦር እና ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ሰኔ 29 ዓመተ ምህረት በደባይ ጥላትግን ወረዳ ቀይ ከተማ መሽጎ የነበረውን የአብይ አረመኔ ሰራዊት ላይ በሞተር የታገዘ ውጊያ በማካሄድ ድል ተቀናጅተዋል። በውጊያው የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ደባይ ጮቄ ብርጌድ እና ዛምባራ ብርጌድ እንዲሁም በሰባተኛ ሐዲስ ዓለማየሁ ክፍለ ጦር ስር የሚገኙ መብረቆ ብርጌድ እና አባይ ብርጌድ እንዲሁም የክፍለ ጦሩ ጥምር ኃይል ጥቁር አንበሳ እንዲሁም አባ ኮስተር ብርጌድ ቀኝ አራጆ ቀበሌ ላይ በጥሩ ሁኔታ በመናበብ ታምር ሰርተዋል። ሰኔ 28 17 ዓ.ም ከሌሊቱ 11 ሰዓት እስከ ሰኔ 29 ዓ.ም እስከ ቀኑ 4 ሰዓት ተኩል በክፍለ ጦሩ ወታደራዊ አዛዥ ሻምበል ሃይማኖት ጌታቸውና በክፍለ ጦሩ ምክትል ወታደራዊ አዛዥ ኢንስፔክተር ባዬ ለወየው እንዲሁም የደባይ ጮቄ ብርጌድ ወታደራዊ አዛዥ 50 አለቃ ተጎድ ደመላሽና የዛምብራ ብርጌድ ምክትል ወታደራዊ አዛዥ 10 አለቃ ይርመም የተመራው ውጊያ በክፍለ ጦሩ ስር የሚገኙትን ብርጌዶችና በቀጠናው የሚገኙትን ክፍለ ጦሮች በማስተባበር ቁይ ከተማን ለሰዓታት ከተቆጣጥረው አርፍደዋል። ጎንደር በጌ ምድር በዚህ ሳምንት ውስጥ የአገዛዙ ሰራዊት የብልጽግናን ስርዓት በመቃወም እስከ መቶ አለቃ ማዕረግ ያላቸው ወደ ፋኖ በይፋ እየተቀላቀሉ ይገኛሉ። አንደኛ የአገዛዙ ሰራዊት አባላት እና አንድ መቶ አለቃ መልካም ሰሜን ምዕራብ እዝ የ102ኛ ኮር 66 ክፍለ ጦር ሻምበል መሪ የነበረው ወደ አፈዋ ስሜት ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር እስከ ሙሉ ትጥቃቸው በፈቃደኝነት ተቀላቅለዋል። ሁለተኛ በቁጥር 7 የሚሆኑ የአገዛዙ ሰራዊት እስከ ሙሉ ትጥቃቸው በክብር ወደ መይሳው ካሳ ሁለተኛ ኮር ተቀላቅለዋል። በጥቅሉ በአሁኑ ሰዓት መይሳው ካሳ ሁለተኛ ኮር በሚያስተዳድረው ቀጠና የአገዛዙ ሰራዊት የብልጽግናን የማፊያ ስርዓት በመጸየፍ በቀጥታም ሆነ በተዘዋዋሪ እየፈረሰ ወደ ፋኖ የተቀላቀለ እና ወደ ቀየው እየሄደ ከመሆኑ ባሻገር የመዋጋት ስነ ልቦና ወርዶ ተገዶ ወደ ጦርነት እንደሚገባ ምስክርነት ሰጥተዋል።